አንድ እጄ gearbox ወይም ደግሞ የማርሽ መቀየሪያውን drive ላይ አድርጌ በቀኝ እጄ ይዤ በግራ እጄ drive ላደርግ ነው፣ ልነዳ ነው ማለት ነው። ምክንያቱም መካኒክ እስከማገኝ ድረስ በዚህ መልኩ ነው መንዳት ያለብኝ፣ አለበለዚያ ተሸክሜ ነው መንቀሳቀስ ያለብኝ ማለት ነው። ተሸክሞ መሄድ ደግሞ በዚህ ዘመን ታውቃላችሁ እንኳን መኪና መሸከም ሰው መሸከም እየከበደ ነው። እና እንዴት ናችሁ እላችኋለሁኝ። እና ምንድን ነው መሰላችሁ አንተ እና ምንድነው መሰላችሁ ዋናው ሀገር ላይ የሚያስፈልገው ነገር ሰላም ነው። መኪናይቱም ይኸው አሁን እንግዲህ ማርሽ መቃየር ስላልቻለች እያስቸገረች ነው ማለት ነው። ስለዚህ ሀገራችን ላይም ላይ ደግሞ የተለያየ ነገር በመከሰቱ ሀገራችን ሰላሟን አጣለች ማለት ነው። ሰላም እንዲኖር ሁላችንም የራሳችንን አስተዋጽኦ ማድረግ አለብን። እንደዚሁ እንደ ጌሩ እንደ ጌር ቦክሱ የተለያየ አቅጣጫ እንሂድ እያላችሁ እየጠመዘዛችሁ አታስቸግሩ። አብይን ቢሆን አታስቸግሩት። መቼስ ሰው ወቅቱ ሁሉንም ያው ያጋጥመዋል እና ለማለት ያክል ነው። አብይም ቢሆን ጥሩ አልሰራህም። አንተም ራሱ እነዚህ ማህበረ ቅዱሳን የሚባሉትን ሀገር ላይ እንደፈለጉ ለቀሃቸው ሀገር በደንብ አድርገው ትርምስምስ እስከሚያደርጉ ድረስ ጠብቃቸው ማለት ነው አሉ። እንግዲህ መቼም አንተ አነቃም፣ ምክንያቱም እንዲያነቃ የተወጋኸው ከኒን እዛው በጎን ስለሆነ በየቀኑ የምትወጋው ይህችን ለማስታወስ ያክል ነው። በነገራችን ላይ ማህበረ ቅዱሳን ብዙ ጊዜ እኔ አያቸዋለሁ፣ ግን የሚያደርጉት የሚለቁት ነገር ምናምን ነገር በጣም እጅግ አስቸጋሪ ነው። በጣም አስነዋሪ ነው። በሀገር ጉዳይ ላይ እንደዚህ አንድ የሃይማኖት ተቋም ወይም ደግሞ በሃይማኖት ጉዳይ ላይ የሚሰራ ተቋም ይሄን ያክል በሀገር ጉዳይ በሌሎችም በሚመለከት ጉዳይ ሁሉ ጣልቃ ገብቶ ይሄን ያክል ነገሮችን ትርምስምሳቸውን ማውጣት በጣም ይከብዳል። በመሰረቱ ማህበረ ቅዱሳኑን ከመሰረቱት ወይም ካቋቋሙት ወይም ዋና ራስ ከሚባሉት ሰዎች ውስጥ አንዱ ዳንኤል ክብረት ነው። ዳንኤል ክብረት ማለት ደግሞ ቤተ መንግስት ያለ የጠቅላይ ሚኒስትሩ አማካሪ ነው። ስለዚህ በቀጥታ ሰዎቹ ከቤተ መንግስትም ሰው አላቸው ማለት ነው በቀጥታ። ለዛም ይሆናል ከስተዛሬው በተለየ መልኩ በከፍተኛ የውሳኔ ሰጭነት ደረጃ ላይ ለመድረስ ሁሉ የቻሉት። በማይመለከታቸውም በሚመለከታቸውም እንዲያውም ፖለቲካዊ ነገር ሁሉ ላይ በከፍተኛ ደረጃ በመሳተፍ ላይ ነው ያሉት ማለት ይቻላል። ምክንያቱም የሃይማኖት ተቋም እንደ ሃይማኖት ተቋምነቱ በሃይማኖት ጉዳይ ላይ ብቻ ማተኮር ነበር ያለበት። ነገር ግን እነሱ በጣም እጅግ ፈር በቀደደ መልኩ እየተጓዙ ነው ያሉት። ይህም ደግሞ ሕግ አንድ የማይላቸው ከሆነ ምናልባት ወደፊትም የሚከሰቱ በርካታ መጥፎ አጋጣሚዎች ሊኖሩ ይችላሉ ብዬ ነው የማስበው። ምክንያቱም ሞጣንም ብናይ የተቀነባበረ ነበረ። ሌሎች ቦታዎች ላይም ያሉት ሙስሊሞች ከፍተኛ ጥቃት ደርሶባቸዋል። ሙስሊሞች ጥቃት ደርሶባቸዋል ስንል ግን ክርስቲያኖች ይጠቁ ይሙቱ እያልን አይደለም። የእነሱም ንብረት ይውደም ማለታችን ግን አይደለም። የእነሱን ጥቃት አወገዝን ማለት የሌሎችን ሃይማኖት ተከታዮችም ጥቃት አናወግዝም ወይም ደግሞ እሰየው ብለናል ማለት ግን አይደለም። ሁልጊዜም።